ደስ የሚለው።
ማናት እርሷ?
ስሟን ረሳሁት፣ ግን በሚቀጥለው ረቡዕ መጥታ እንደምታስተምር ተናግራለች። እንደምትመጪ ተስፋ አድርጋለሁ ፎዚያ።
እንዴታ መጥቼ እማራለሁ።
እንደ እግዚአብሔር ፈቃድ ሆኖ በስሙ ስለተሰበሰብን እናመሰግነዋለን። በጌታ በኢየሱስ ክርስቶስ እመን አንተና እቤትህ ትድናላችሁ ይላል። ይህ ማለት በእምነታችን ይፈረድልናል ማለት ነው። ከእግዚአብሔር ጋር ስንሆን ሰላም አለን። የእግዚአብሔር ሰላም በውስጣችን አለ። ምክንያቱም የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻችኋል፣ ሁላችሁንም ያነጻችኋል። ሁላችሁም ድናችኋል። አዎ። ያለ ክርስቶስ ደም እምነትም ሆነ ስራ ምንም ነገር እንደሌለ ማወቅ አለባችሁ። ያለ ኢየሱስ ደም ከሞት ድህነት ፈጽሞ የለም። መምህራችን ሐዋርያው ጳውሎስ እንዳለው በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ብሏል። በተጨማሪም ያዳነንና በቅዱስ አጠራር የጠራን እግዚአብሔር ነውና፣ ይህም ማለት እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን ፈጽሞ አይደለም። ይህም ጸጋ ከብዙ ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ይሄም ማለት ምን ማለት ነው? ባመናችሁበት ቅጽበት ድናችኋል ማለት ነው። ድህነትን አግኝታችኋል።
ይቅርታ።
አቤት፣ ጠራሽኝ?
መልካም ስራ አያሻንም እያልሽ ነው። ግን እኮ ሐዋርያው ቅዱስ ያዕቆብ እምነት ያለ ስራ ሙት ነው ይላል አይደል?
ለመዳን የኢየሱስ ደም ብቻ አያስፈልግም፣ በቂ አይደለም እያልሽ ነው የኔ እህት? ንገሪኝ።
አይደለም። የኢየሱስ ክርስቶስ ደም ለሰው ልጅ ሁሉ የመዳን ምክንያት ነው። ነገር ግን የኢየሱስ ክርስቶስ ደም ጥቅም ሌላ ጉዳይ ነው።
የኢየሱስ ክርስቶስ ደም መላውን ዓለም ማዳን ይችላል ብለሽ የምታስቢ ከሆነ ታዲያ ምን ይቀራል የኔ እህት? ልትነግሪኝ ትችያለሽ?
አንቺ ሙሉ ዓለም ይቅር የተባለ ይመስልሻል? እግዚአብሔር አንድያ ልጁን እስኪሰጠን ድረስ ዓለሙን ሁሉ እንዲህ ወዶታል። ነገር ግን ዓለሙ ሁሉ ድኗል ማለት ነው ወይስ በእርሱ ያመኑና የተጠመቁ? የጌታችን ደም ለሁሉም ነው። ግን ምን መሰለሽ፣ ድህነት ቅድመ ሁኔታዎች አሉት።
እነዚህ ቅድመ ሁኔታዎች ምንድን ናቸው ትያለሽ የእኛ ፈላስፋ?
አንደኛ እምነት፣ ሁለተኛ ጥምቀት፣ ሶስተኛ ከሚስጥራተ ቤተ ክርስቲያን መሳተፍ፣ አራተኛ መልካም ምግባራት ናቸው።
ወይ ጉድ በለው! በጣም የሚያስገርም ነው። ቅድም ከመጽሐፍ ቅዱስ በጠቀስኳቸው ጥቅሶች አትስማሚም ማለት ነው? እንደዛ ነው የኔ እህት?
አንቺ አንድ ጥቅስ ይዘሽ የተቀሩትን ጥቅሶች በሙሉ ተውሻቸው። ሰይጣንም ጌታችን ኢየሱስ ክርስቶስን ለመፈተን በመጣ ጊዜ በመጽሐፍ እንደተጻፈ እያለ አጣሞ ሲጠይቀው ጌታችንም እንዲህም ተብሎ ተጽፏል በማለት ነበር አስማምቶ የመለሰለት። ስጋ ያለ ነፍስ ሙት እንደሆነ ሁሉ እምነትም ያለ ምግባር እንዲሁ ሙት ነው። በፍቅር የሚፈጸም እምነት ወዴት አለ? ትንቢትም ምስጢርም እውቀትም ሁሉ ቢኖረኝ ፍቅር ከሌለኝ ከንቱ ነኝ የሚለውን አላነበብሽምን?
ቆይ አንቺ ፍቅር የላትም ያለሽ ማን ነው?
ገና ስብከትሽን ስትጀምሪ ነበር ቅዱሳንና አማላጅነታቸውን የነቀፍሽው። መነኮሳይቱንና ካህናቱን ሳይቀር ተቃውመሻል። ፍቅርሽ ታዲያ ምኑ ጋር ነው?
አስወጧት! አስወጡልኝ!
አሁን ቆመሽ የምታስተምሪበትን ቤተ ክርስቲያን በስሙ የሆነለትን ቅዱስ ጊዮርጊስን ሳይቀር ተቃውመሻል። ፍቅርሽ ታዲያ ምኑ ጋር ነው?
አስወጡልኝ! አስወጡልኝ! አስወጡልኝ!
ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ብሏል። አባ፣ ለሴትዮዋ በቤተ ክርስቲያን ውስጥ ስለመለስኩላት መልስ አጠፋሁ እንዴ? ምንኩስናን ቅዱሳኑን እየተሳደበች ነበር እኮ። አማላጃችንን ቅዱስ ጊዮርጊስን ሳይቀር እኮ ነው የሰደበችው።
በቤተ ክርስቲያን ውስጥ ሴትዮዋ ላይ ያደረግሽው ነገር መልካም ነው። እግዚአብሔር ፈቃዱ ለመሆኑ ሰማዕቱ ቅዱስ ጊዮርጊስን ልኮ ሰማያዊ ምልክት አሳይቷል። ቅዱስ ጊዮርጊስ ይህችን ሴት ወደ ቤተ ክርስቲያን እንዳትገባ ከልክሏታል። ተቀመጭ የኔ ልጅ።
አባ፣ ቄስ ጊዮርጊስ እንዳልመነኩስ ከለከሉኝ። ምክንያቱን አላወቅኩም። ለመመንኮስ በማሰቤ ተሳስቻለሁ?
አልተሳሳትሽም የኔ ልጅ። ቄስ ጊዮርጊስ እንደዚህ ያለሽ በአገልግሎት ከእርሱ ጋር እንድትቆይ ስለፈለገ ነው።
ታዲያ መመንኮስ እችላለሁ?
ምንኩስና ታላቅ ስጦታ ነው። በጌታ መመረጥም ነው። ምንም ስህተት የለበትም።
እና ግዝቱንስ ምን ማድረግ እችላለሁ?
እግዚአብሔር መንገዱን ያቃናልሻል የኔ ልጅ። እኔ ዘንድ አስቀድሰሽ እንድትቆርቢ አሁን ሂጂና ቄስ ጊዮርጊስን አስፈቅጂ።
ፋውዚያ የኔ ልጅ፣ የግድ መመንኮስ አለብኝ ካልሽ እዚሁ መመንኮስ ትችያለሽ። እዚሁ ለአንቺ የሚሆን ክፍል እሰራለሁ።
አዎን የኔ ውድ፣ እሺ በይን እባክሽ። ለአንቺ የሚሆን ክፍል እዚሁ እንሰራልሻለን።
እባክሽ ፎዚያ፣ ለእኛ ስትይ እሺ በይ።
እባካችሁ እባካችሁ፣ ገዳም ገብቼ የምንኩስናን ሕይወት መኖር እፈልጋለሁ። እዚህ ከእናንተ ጋር ከቆየው ግን በማልፈልጋቸው ስራዎች እጠመዳለሁ።
እግዚአብሔር መንገዱን ይምራሽ የኔ ልጅ። እባክሽ አስቢበት። የመነኩሴ ሕይወት ምን እንደሚመስል ታውቂያለሽ? በጣም ከባድ ሕይወት እኮ ነው ፋውዚያ።
ሁሉም በእግዚአብሔር ኃይል ይሆናል አባዬ። አባና ቄስ ጊዮርጊስ ፈቅደውልኛል።
እሺ የኔ ልጅ፣ ሂጂና ተመልከቺ። እግዚአብሔር ሁሉንም ያስተካክለዋል።
ይቅርታ አድርጉልኝ። ከእህቶቼ ጋር ቤተ ክርስቲያን ሄደን ማጽዳት አለብን። እንሂድ።
ሰላም ለአንቺ ይሁን ፈውዚያ የኔ ልጅ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ሰላም ለእናንተ፣ ሰላም ለእናንተ።
ይቅርታ አድርጉልኝ ክቡር አባቴ፣ ቤተ ክርስቲያኑን ለማጽዳት ነበር የመጣ ነው።
እንዴት አድርጋችሁ ነው የምታጸዱት ልጄ? ንገሪኝ እስቲ።
አባታችን፣ ለጽዳት የሚያስፈልገን ሁሉን ነገር ይዘናል።
እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ።
እኛም እናግዛችኋለን ፋውዚያ።
መልካም፣ ስራዎችን እርስ በርስ እንከፋፈላለን። ነዋልና መርያም ስዕለ አድኖቹን ታጸዳላችሁ። ፋይዛ ደግሞ አበባ ማስቀመጫዎቹን ታጸጃለሽ።
እኔስ ፋውዚያ?
እኔና አንቺ ምንጣፎቹን አብረን እናጸዳለን።
መጀመሪያ እንደዚህ እንስበዋለን። ከዚያ በሌላኛው በኩል እናዞረዋለን። ገባሽ? ተረዳሽኝ? አሁን ምንድን ነው የሻውቂያ እናት?
ጌታዬ ያሳ እነዚህን ልኳል። ሴቶቹ ይለኳቸውና የማይሆኗቸው ከሆነ ይቀየራል ብሏል። ይኸው እንኩም እመቤቴ።
አሳይኝ እስኪ። አመሰግናለሁ።
አመሰግናለሁ።
እስኪ ሊያው አምጪ። አያሳ ለልጆቻችን አዳዲስ ቀሚሶችን ላክ። ለእህቴ ዲዳ ለሰርጓ የምትለብሱትን ልብስ እኮ ነው የላከላችሁ። ውስጡ ምን እንዳለ እኔ እስቲ። ይሄ የፋይዛ ነው። ይሄም የሷ ነው። ይኸው የአንቺ ፋውዚያ። ልጆች ፋይቃ፣ ፋይዛ፣ ኑ አንዴ። አባታችሁ ምን እንደላከላችሁ ተመልከቱ። እንኪ ፋይቃ፣ ለሰርግ የምትለብሱት ነው። ፋይዛም እንጂ።
እንዴ ይሄ ምንድን ነው እማዬ?
አያሳ ምን አይነት ልብ ነው ያለ? አያችሁ ሴቶች፣ አባታችሁ እናታችሁንም አልረሳም።
ለአባታችን ረጅም እድሜ ይስጠው።
በሉ ሂዱ፣ ልብሶቻችሁን ለኩ እንጂ ሴቶች፣ በሉ ሂዱ። ልጄ የሰርግ ቀሚስ ለብሰሽ እንደማይሽ ተስፋ አደርጋለሁ። ምን ነው የኔ ውድ፣ ደስተኛ አይደለሽም እንዴ?
እኔ ደስተኛ ነኝ፣ ግን አክስቴ ዲዳ ናት ደስተኛ ያልሆነችው።
ለምን? ማግባት የማያስደስተው ሰው አለ እንዴ?
አክስቴ ዲዳ መመንኮስ ነው የምትፈልገው። እመቤታችንም ነግራታለች። ቤተሰቦችሽ ካልተስማሙ የልጄ የክርስቶስ ሙሽራ እንድትሆኝ እወስድሻለሁ ብላታለች።
ይህን ማን የነገረሽ?
አክስቴ ዲዳ።
እግዚአብሔር የፈቀደው ይሆናል። አሁን ሂጂ በቃ።
እግዚአብሔር መጽናናቱን ይስጣችሁ።
ገዳም ልሂድና ልመንኩስ ስትለኝ አላመንኳትም ነበር። ለዚህ ነው ቅድስት ድንግል ማርያም መጥታ የወሰደቻት። ምነው ወደ ገዳሙ በሰደድኳት ኖሮ።
ተይ እንዲህ አትበይ። ሙፊዳ አሁን ከድንግል ማርያም ጋር ናት። ስለዚህ ከማልቀስሽ ይልቅ ደስ ሊለን ነው የሚገባው።
ዲዳ ሄደች። ለምን ሄዳለች ፋውዚያ?
አብረን ለመመንኮስ ተስማምተናል ነበር። እንዴት ጥለሽኝ ትሄጃለሽ አክስቴ?
ለምንድን ነው የምታለቅሽው ፋውዚያ?
የማለቅሰውማ ጥለሽኝ ስለሄድሽ ነው። እነዚህ እነማን ናቸው?
እነዚህ ለመመንኮስ ፍላጎት የነበራቸው ደናግል ናቸው ፋውዚያ። ምንም እንኳን እነዚህ ደናግል ለመመንኮስ ባይችሉ ንጽህናቸውን ስለጠበቁ የመነኮሳትን ክብር አግኝተዋል።
ከእናንተ ጋር መምጣት እፈልጋለሁ።
መጀመሪያ እናትሽን ጠይቂያት።
እናቴ እሺ አትልም።
ለማንኛውም አሁን ሰማዕቷ ቅድስት ዴሚያና እና 40ውን ደናግል ልንጎበኛቸው በዓሉንም ከእነርሱ ጋር ልናከብር ልንሄድ ነው። ግን ልነግርሽ የምፈልገው ነገር አለ። መንኩሰሽ የመነኮሳት ራስ ትሆኛለሽ። ብዙ መነኮሳት ልጆችም ይኖሩሻል። ከዛ ወደ እኛ ትመጫለሽ።
ጌታ ሆይ ስምህ ምስጉን ነው። አምላኬና መድኃኒቴ ሆይ አመሰግንሃለሁ። ስለገባህልኝ ቃል ኪዳን፣ ወሰን ስለሌለው ፍቅርህ ሁሉ አመሰግንሃለሁ። ስለ ሁሉም ነገር የተመሰገንክ ሁን። እባክህ ጌታዬ ሆይ መመንኮስ ለሚፈልጉ ቦታ እንዳዘጋጅ ሀብትን ስጠኝ እባክህ። በፊትህ ስለማፈሰው እንባ ስትል እባክህ ሀብትን ስጠኝ እባክህ ጌታዬ፣ እባክህ ሀብትን ስጠኝ።
ፋውዚያ፣ ለምንድን ነው የምታለቅሽው? እዚህ ቤት ውስጥ ከነዚህ ስዕላት ሌላ ምን አለሽ?
አንተ ማነህ?
የእግዚአብሔር ሰማዕት አቡ ሰይፊን።
አቡ ሰይፊን? ስለ አንተ ሰምቼ አላውቅም። ክቡር አባቴ፣ በህልም ያየሁት ይሄን ነው። የመጀመሪያም አይደለም፣ ከዚህ በፊትም አይቻለሁ። አዎ አባቴ፣ ግን አቡ ሰፊን የሚባል ሰማዕት አለ እንዴ? በረከት ይደርብኝ አቡ ሰፊን። የእግዚአብሔር ሰማዕት ቅዱስ አቡ ሰፊን፣ ከሰማዕታት መካከል አንተ የከበርክ ነህ። ማድረግ ያለብኝን ንገረኝ።
ለካይሮ ገዳም ፈልግሻለሁ።
ካይሮ ያለ ገዳም?
አዎ፣ በቅርቡ ወደ ገዳሙ ወስድሻለሁ። አንዳንድ መነኮሳት በገዳሙ ውስጥ ዘመዶቻቸውን ያስተናግዳሉ። ስለዚህ አንዱ የሁለት መነኮሳት ሲያዩሽ የማን ዘመድ ነሽ፣ እንዴት መጣሽ ይሉሻል። መልስ አትስጫቸው፣ እንዳልሰማ ሆነሽ እለፊያቸው።
በትምህርተ መስቀል ታማትብ ትችላለህ? የጸላኢን ፈተና ስለምፈራ ነው።
አዎ። ይኸው አማተብኩ። በይ ተነሽ እንሂድ። አይዞሽ ተነሽ።
የአቡነ ሰይፉን ገዳም በአሮጌዋ ካይሮ በማስርስ አልቃዲማ በ1952 ዓመተ ምህረት ተመሰረተ።
የእኔ ቆንጆ ማነሽ አንቺ?
እዚህ ያለው ዘመድሽ ማን ነው?
አሁንስ ገዳሜን ጎበኘሽው?
አዎ፣ ግን እንዴት ነው ወደዚህ የምመጣው?
አታስቢ፣ እግዚአብሔር መንገዱን ያዘጋጅልሻል።
ሰማዕቱ አቡነ ሰይፈን ሙሉ የገዳሙን ገጽታ ካስጎበኛት በኋላ ጊርጋ ወደሚገኘው የመኝታዋ ክፍል መለሳት። ይህ የሆነው በ1952 ዓመተ ምህረት ነው።
አቡ ሰፊን፣ እግዚአብሔር መንገዱን ያዘጋጅልሻል ብለኸኛል። እኔም ቃልህን በእምነት እጠብቃለሁ።
ፈውዚያ።
ሰላም ናዲያ።
ጸሎት አቋረጥኩሽ እንዴ?
አይ ጨርሼ ነበር።
እንኳን አደረሰሽ። ነገ የነነዌ ጾም ይጀመራል።
እንደ እግዚአብሔር ፈቃድ መጥቼ አስቀድሳለሁ። ወደዚህ ከመጣሽ ሳምንት ሆኖሻል። ቤተ ክርስቲያን ከኛ ጋር ለማጽዳትም ሆነ ለሌላ ጉዳይ የመጣሽ አይደለም። በሰላም ነው?
እሱን በኋላ እነግርሻለሁ። አሁን በጣም አስደሳች ዜና አለኝ። ትላንት ቤተ ክርስቲያን እየጸለይኩ ነበር። ከዛ ከካይሮ ከሰማዕቱ አቡ ሰይፈን ገዳም የመጣች መነኩሴት ተዋወቅኩ።
የምርሽ ነው? ላያት እፈልጋለሁ።
ቅዳሴ እኛ ዘንድ ታስቀድሳለች። አስተዋውቃችኋለሁ። ችግር የለውም።
እባክሽ ናዲያ፣ ውለታሽን አልረሳውም። ስለ ጎበኙን እግዚአብሔር በበረከቱ ጎብኝቶናል። ይቀመጡ።
ኧረ እኔ ነኝ በእናንተ የተባረኩት። የተባረከ ቤተሰብ ነው ያለኝ ፈውዚያ። የእንግዳ አቀባበልሽ ለእኔ ታላቅ በረከት ነው።
ለመሄድ ወሰኑ ማለት ነው?
አሁን ፈውዚያ አታስቢ። ለመመንኮስ ያለሽን ፍላጎት ለእማሆይ ኬሪያ እነግርልሻለሁ። እንደ እግዚአብሔርም ፈቃድ በአድራሻሽ መሰረት መልሱን ልክልሻለሁ።
በጉዞ ሁሉ እግዚአብሔር ከእርሶ ጋር ይሁን እማሆይ።
ላንቺም መንገድሽን ክርስቶስ ያቅናልሽ። እማሆይ ለመመንኮስ ያላትን ፍላጎት ለእርሶ እንደማደርስ ቃል ገብቼላት ነበር። አሁን ምን መመለስ እንዳለብኝ አላውቅም።
እንጸልይና እግዚአብሔር የሚመራንን እናያለን።
እሺ እናቴ።
እዚህ ደብዳቤ ውስጥ ያለው ታሪክ ምንድን ነው ፋውዚያ? የእውነት እኛን ጥለሽን ለማንም ሳትናገሪ ልትሄጂ ነበር?
ታውቂ የለ አባዬ፣ ሕይወቴን ለጌታዬ ልሰጥ እንደምፈልግና መላካዊ ኑሮ ለመኖር እንደምሻ።
ጣሪያ ላይ እንደ ልብሽ የምጸልይበትን በዓት አባትሽ እንደሚሰራልሽ ነግሮሻል ነበር?
በአንቺና በእህቶቿ ፊት ነበር ሀሳቡን ያቀረቡላት። ነገር ግን እሷ እምቢ አለች።
ምን እናርግ ታዲያ?
እንግዲህ እርሱ ፍቃድ ይሁን።
ስለ ጌታ ፍቅር ሁሉን ጣለች፣ የሞቱን መከራ ተሸከመች። በእግዚአብሔር ጸጋ ብርሃን ተሸልማ።
ታየች እናታችን በጻድቃን ከተማ። አቤቱ አቤቱ።
ይኸው እማሆይ።
ቤተሰቦችሽ ሁሉ እንዴት ናቸው?
ሁሉም በአንድነት ሰላም ብለውታል።
ደብዳቤው ደረሰሽ?
አዎ ደርሶኛል። አስደሳች ዜና ይዤልዎታለሁ። ቤተሰቦቼ እንድመነኩስ ፈቀዱልኝ።
እንዴት ሊሆን ቻለ? ባለፈው አባቴ ስለ ገዳሙ እየጠየቀኝ ነበር። እንደ ተረዳሁትም በሀሳቡ የሚስማማ አልነበረም።
አዎ እማሆይ፣ አባዬ አልተስማማም ነበር። ግን እመቤታችን ለማዬ ተገለጠች። ፈውዚያ የተወለደች ጊዜ የእኛ እንደሆነች የነገርኩሽ ትዝ አይልሽም? ስለዚህ ትሂድ አለቻት።
እጅግ በጣም ደስ ብሎኛል።
እርስዎ መች ሊመለሱ ነው?
ከ2 ቀናት በኋላ።
እሺ በቃ ከእርስዎ ጋር ሄዳለሁ።
እሺ ምንም ችግር የለውም።
በአሮጌው ካይሮ የአቡነ ሴፈን ገዳም ሚያዝያ 8 በ1954 ዓ.ም።
ከዚህ በፊት እዚህ ቦታ መጥቼ እንደነበር ብነግሮ ያምኑኛል እማሆይ?
እንዴት? ከዚህ በፊት ወደ ካይሮ መጥተሽ ነበር እንዴ?
አይ።
መቼም በህልም መሆን አለበት።
አቡ ሰይፊን ወደዚህ እንዳመጣኝ አልነገርኩትም ነበር?
አዎ ረስቼው ነው እንጂ ነግረሽኝ ነበር። አምንሻለሁ። የገዳሙን መምኔትም ወይ ኬሪያ ዋስፍ ዘንድ ሄደን ቡራኪያቸውን እንቀበል።
ደስ ይለኛል እማሆይ።
እንኳን ደህና መጣችሁ። ይህች ማናት እማሆይ ማርያ?
አስታወሱ? ባለፈው ስለ እርሷ የነገርኩትና ደብዳቤ ጻፍንላት።
በመጨረሻ ተገናኘን ፈውዚያ።
በመምጣቴ የገዳሙንና የእርሶን ቡራኬ ያገኘው።
እማሆይ ማርያ ውሰጃትና ገዳሙን አሳያት፣ ከመነኮሳያቱም ጋር አስተዋውቂያት።
እሺ እማሆይ።
ሄራኒ እናታችን ቅድስቲቱ በጸሎትሽ ደክሟል የሰይጣን ጉልበቱ። ገና በማህፀን እግዚአብሔር መረጣት። ወደ ዓለም ስትመጣ በቃሉ ቀደሳት። ሄራኒ እናታችን ክርስቶስን ለብሳ በፊቱ ቆማለች ወንጌል ተንተርሳ። አቤቱ።
ተነሽ የኔ ልጅ ነይ ከኔ ጋር። በዚህ በብርድ ምን ታደርጊያለሽ?
የት ነኝ እማሆይ?
ነይ ወደ እኔ ክፍል ሄደን እህል ቅመሽና አረፍ በይ። ነይ የኔ ልጅ።
እየጾምኩ ነው እማሆይ።
ለ3 ቀናት ምግብ እንዳልበላሽ ማየት ችያለሁ የኔ ልጅ። ነይ እንሂድ። መታዘዝ ከሰነፍ መስዋዕት ይበልጣል የኔ ልጅ።
እሺ እናቴ።
ፉዚያ ገዳም ከገባች ጀምሮ እመምኔታችን እማሆይ ኬሪያ ስሟን ሄራኒ ብላ አወጣችላት።
ሄራኒ፣ ሄራኒ።
እመት እማሆይ።
ይህ ደብዳቤ ላንቺ ነው።
አመሰግናለሁ እማሆይ።
የኔ ልጅ ትተሽን በመሄድሽ ምክንያት ከፍተኛ ሕመም ወደ ቤታችን እንደገባ ልገልጽልሽ እወዳለሁ። ልጄ ወደ ቤት ብትመለሺ የምትጸልይበት የራስሽ የሆነ ክፍል እሰራልሻለሁ። ባላግቢም ብዬም አላስገድድሽም። የክርስቶስ ሙሽራ ለመሆን ያለሽን ፍላጎት አከብራለሁ። እባክሽን ልጄ ነይ ወደ ቤትሽ። ውድ አባትሽ